ዕዳዬን ተሸክመ ወንጀለኛ ተብለ ከአመፀኛ ተቆጥረ በችንካር ተቸንክረ ያየሁ በመስቀል ያዳንከኝ በመስቀል ኢየሱስ ከፍ ከፍ በል። ዕዳዬን ተሸክመ ወንጀለኛ ተብለ ከአመፀኛ ተቆጥረ በችንካር ተቸንክረ ያየሁ በመስቀል ያዳንከኝ በመስቀል ኢየሱስ ከፍ ከፍ።
የጌታ ሰላምና ጸጋ ለሁላችሁም በያላችሁበት ይብዛ። ዛሬ እንደ ጌታ ፈቃድ ከሁላችሁም ላይ አንድ የሚንከባለል ድንጋይ ተረባርበን እናነሳ ዘንድ አንድ አጭር በሁለት ክፍል የሚያልቅ ትምህርት ይዤላችሁ ቀርቤያለሁ። የትምህርቴም ርዕስ ድንጋዩን አንሱት የሚል ነውና ምናልባት ለአንዳንዶቻችሁ የተለመደ መስሏችሁ እንዳትዘናጉ በጌታ ስም ላሳስብ እወዳለሁ እና ድንጋዩን አንሱ የሚል ነው። ምናልባት ድንጋዩን አንሱ በምልበት ጊዜ በሕይወታችን ቦታ ሰጥተናቸው ከብረው የተቀመጡ ችግሮች ኃጢአት ሊሆን ይችላል፣ የኑሮ ችግር ሊሆን ይችላል፣ የተለያየ ግን እኛ እውቅና ሰጥተን በሕይወታችን ላይ ሾመናቸው አቅመቢሶች ሆነን እንዲህ ብለው መልካም ነው። አቅመቢስ ሆነን በላያችን ላይ ሾመናቸው ያስቀመጥናቸው ነገሮች እንደ ከባድ የመቃብር ላይ ድንጋይ ተጭነውን ተቀምጠው ሊሆን ይችላል እና ዛሬ ዝም ብዬ የእግዚአብሔርን ቃል በማሰላስልበት ጊዜ ከብዙ ጊዜያት በፊት ያጠናሁት ቃል ነው እና ዛሬ ለምን አላካፈላችሁም ብዬ ይዤ ቀረብኩ። አሮን ነው እግዚአብሔር ነው የሚናገረው። ከሰው ምንም እንዳትጠብቁ፣ የሚናገር እግዚአብሔር ነው እና እግዚአብሔር ግን ዛሬ በጌታ በኢየሱስ ስም ስልጣን አንድ ከሕይወታችሁ ላይ የሚነሳ ድንጋይ ይኖራል። ወደ ክፍለ ንባቡ ከመግባቴ በፊት የቃሉ ባለቤት ቅዱሱ እግዚአብሔር ቃሉን እንዲያበራልን በጋራ በያለንበት እንጸልያለን። ልዑል አምላካችን እግዚአብሔር ሆይ እናመሰግንሃለን። አንተ ትልቅ ነህ፣ ማንንም አትንቅም። አንተ ሕያውና ዘላለማዊ ነህ። ዛሬ ደግሞ በዚህ ምሽት አገር ውስጥ ከአገር ውጭ ያሉትን ጾታ፣ color፣ ብሔር፣ ሃይማኖት ሳትለይ የሰው ልጅ በመሆናቸው ብቻ ሁሉንም በቃልህ ትደርስ ዘንድ አንተ ታማኝ ነህ። እባክህ የኔ ጌታ በእኔ ውስጥ አልፈህ እንድትናገራቸውና በማወቅም ባለማወቅም በላያቸው ላይ ያሰለጠኑትን ድንጋይ ወይም ያሰለጠኗቸውን ድንጋዮች የሚያንከባልሉበት ምሽት ይሆን ዘንድ ተማጸንኩህ። ሁሉን ስታደርግ ከልካይ የለብህም፣ ትችላለህ። ሞቶ በተነሳው በአብ ቀኝ ከፍ ከፍ ብሎ በተቀመጠው በምትወደው ልጅህ በኢየሱስ ስም አሜን። እንግዲህ እግዚአብሔር ይህንን በሕይወታችን ላይ ያሰለጠናቸው የተለያዩ ድንጋዮች ይኖራሉና እነዚህን ድንጋዮች እናነሳለን ማለት ነው። በጭካኔ ያለ ርኅራሄ እነዚህን ድንጋዮች እናነሳለን። ደግሞ እግዚአብሔር ታማኝ ነው፣ ይረዳናል። እኔ ጌታዬን አምነዋለሁ፣ ተማመንበትም አለሁ። ታሪኩ እንደዚህ ነው። መጽሐፍ ቅዱሳችን ላይ በቅዱስ ዮሐንስ ወንጌል 11ኛው ምዕራፍ ላይ አንድ ታሪክ እንደተከናወነ ታውቃላችሁ። በእርግጥ እኔ እግዚአብሔርን ቃል የምታውቁት ነው ታውቁታላችሁ የሚል ልምምድ የለኝም፣ እንዲኖረኝ ስለማልፈልግ። ምክንያቱም ለእግዚአብሔር ቃል ማንም expert ወይም specialized ያደረገ የለም እና ለእግዚአብሔር ቃል ለመጽሐፍ ቅዱስ ሁላችንም ተማሪዎች ነን። Why not?
በመንፈሳዊ ነገራቸው ጣራ የነኩ ቢኖሩ እንኳን እውነት እላችኋለሁ የእግዚአብሔር ቃል ተማሪዎች እንድንሆን ነው የሚነግረን እና ታውቁታላችሁ ምናምን እያልኩ አላዘናጋችሁም። ክብር ለኢየሱስ ይሁን። እና ምንድን ነው ጌታ ኢየሱስ የሚወደው አልዓዛር የሚባል ሰው ሞተ። የማርታና የማርያም ወንድም እና ታሞ ነበር። ማርያምም ማናት ለምትሉ ሰዎች መቼም የማርያም ነገር ሲነሳ ብዙ የምናስበው የምናውቀው ነገር አለና ሽቱ የቀባችው እግሩንም በፀጉሯ ያበሰችው ነበረች። ወንድሟም አልዓዛር የሚባል እህቷ ማርታ የምትባል ነበረች እና ስለዚህ እነሆ የምትወደው ታሟል ብለው ወደ ኢየሱስ መልእክት ሲልኩ ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ ራሱ ኢየሱስ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም ብሎ እንደመለሰላቸው እናያለን። ታሪኩን ላሳጥረውና አልዓዛር ሞቶ ተቀብሮ በአራተኛው ቀን ዘግይቶ መጣ። ሲዘገይ ለመልካም ነው። ራሱ ኢየሱስ ይከብርበት ዘንድ የሆነ ጉዳይ ስለሆነ ማለት ነው። እና እንደ ባለ አእምሮ ወይም እንደ አማኝ ካልሰማ ነው challenge ይሞግተናል። አንድ ወዳጅህ ወዳጅሽ ታመመ ስትባል ተንሰፍስፈን ነው የምንሄደው እና ጌታ ኢየሱስ ክብር ይግባው ግን ለክብር አደረገው። ሸቶ አራተኛ ቀን ላይ የምነግራችሁ ቀላል ነገር አይደለም እና ኢየሱስን እዚህ ጋር ወዳጅ ነው እንዲህ አልኩት፣ የዘገየው ለቅሶ ደራሽ የቀደመው እንባ አባሽ አልኩት። ምክንያቱም ወዳጅ ነው፣ ዘግይቶ ነው የመጣው። ብዙ ማህበረሰብ ተሰብስቦ ድንኳን እያሞቀ ንፍሮ እየቃመ ባለበት ሰዓት ላይ ጌታ ኢየሱስ ክርስቶስ ክብር ይግባውና የጌቶች ጌታ የነገስታት ንጉሥ አምላካችን ብቸኛው አዳኝ ዘግይቶ መጣ። በአራተኛው ቀን ሸቶ ሰው ሲሞት scientifically or በሳይንሱ እንደሚፈርስ ታውቃላችሁና የፈረሰ ነገር ላይ መጣ እና ኢየሱስም እንዴት ይወደው እንደነበረ እዩ አሉ አይሁድ። እርሱ ግን አንዳንዶቹ ይህ የዕውሩን ዓይኖች የከፈተ ይህ ደግሞ እንዳይሞት ያደርግ ዘንድ ባልቻለም ነበርን አሉ ማለት ነው። ኢየሱስም በራሱ አዝኖ ወደ መቃብሩ መጣ። እኔስ ምን ማለት ነው? ስለሚወደው አዘነ ነው። ሰብአዊ ነገሮችን በሱ ላይ ስለሚገለጡ ኢየሱስ ማለት ነው። እና ወደ መቃብሩ ከመጣ በኋላ እርሱም ዋሻ ነበር መቃብሩ፣ ድንጋይም ተገጥሞበት ነበር፣ ላይከፈት ተገጥሞበት ነበር። በደንብ ስሙኝ። ላይከፈት ተስፋ ቆርጣችሁ ድንጋይ የገጠማችሁበት ነገራችሁ ዛሬ እንደሚነሳ ታምኑ ይሆን? ዛሬ እንደሚከፈት ታምኑ ይሆን? ከአፌ ጋር የሚሰራ የሰማይ አምላክ ከአፌ ጋር ይሰራል። እግዚአብሔር ምስክሬ ነው። ይህንን ቃል ስትሰሙ አሜን ላላችሁ ሰዎች እንደሚሆን እርግጠኛ ነኝ። እና ኢየሱስ ምን አለ? ዮሐንስ ወንጌል ምዕራፍ 11 39ኛው ተራ ቁጥር ላይ ድንጋዩን አንሱ ነው ያለው። እንግዲህ የእምነት እርምጃ ያስፈልጋል። እኛ ብዙውን ጊዜ እጆቻችንን አጣጥፈን ቁጭ ብለን ለምን አላደረገልኝም፣ ለምን አልሆነም ነው የምንለው። ግን እንደዛ አይደለም። የእምነት እርምጃ ይፈልጋል እግዚአብሔር። ትዝ ይላችኋል ዮሐንስ ወንጌል 5ኛው ምዕራፍ ላይ 38 ዓመት ጀምሮ ተኝቶ የነበረ ሰው ምን እንደተጠየቀ፣ ልትድን ትወዳለህን አለው። አይጠየቅም እንዳይት ጥያቄ። ክብር ይግባው ኢየሱስ ግን የጠየቀበት ምክንያት ነበረው እና ሰውየው ግን ምንድነው ያለው? ብዙ ነገሮችን ጥያቄ አነሳ። ግን ኢየሱስ ከጥያቄዎቹ ባሻገር እንዲህ ነበር ያለው፣ ተነስ አለው። ይገርማል።
አልጋህን ተሸከም አለው። ከዛ ምን አለው? ተመላለስ። እሱ የነገረውን ተግባራዊ ሲያደርግ የእምነት እርምጃ መውሰድ ማለት እንዲህ ነው። አንድ ቦታ ደግሞ ትዝ ይለኛል፣ ካህናቱ ታቦቱን ተሸክመው፣ ያኔ የብሉይ ኪዳን ታቦት የእግዚአብሔር ክብር ነበረበትና ያው በአዲስ ኪዳን ታቦታችን ኢየሱስ ነው። በሌላ ጊዜ መማማር እንችላለን። እና የቃል ኪዳኑን ታቦት የተሸከሙ ሰዎች ፊት ለፊት መሄድ ነበረባቸውና ሲሄዱ ከወደ ላይ የመከር ወቅት ነበርና ወንዙ ሞልቷል፣ እንዴት ይሻገሩ? ግን ኢየሱስ ክብሩን የተሸከሙ የክብሩን ዕቃ የክብሩን ማረፊያ ስለተሸከሙ ግቡ አላቸው። ሲሄዱ ማን ወንድ እግር ያስጠጋ? ጌታ የሚሰራውን ያውቅ ነበርና እግራቸውን ሲያስገቡ ባህሩ ከላይ ቆመ ይላል። ምን ማለት ነው? እግዚአብሔር የእምነት እርምጃ ይፈልጋል። የእምነት እርምጃ ወሳኝ ነገር ነው። እዚህም ጋር መጥቶ ምንድን ነው ያለው ኢየሱስ? ድንጋዩን አንሱ አለ። የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው። ሰው የሚናገረውን የተናገረችው፣ አትፍረዱባት። ዛሬ ግን ከተፈጥሮ በላይ የሆነ አዋጅ እናወጣለን። በነገራችሁ ላይ የምናወጣ አዋጅ ከክብደቱ የተነሳ፣ ከቃሉ ታማኝነት የተነሳ፣ እውነት እላችኋለሁ ከእግዚአብሔር አፍ የወጣ ቃል ስራ ሳይሰራ በከንቱ ወደ እግዚአብሔር አይመለስምና ሸተተ፣ አይቻልም ያላችሁት ነገር ስፍራውን ይለቃል። የአስቸጋሪነት ስፍራውን ይለቃል። ደግሞ ይሆናል። ኢየሱስም እንዲህ አላት፣ 40ኛው ቁጥር ላይ ብታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። አሁንም 41ኛው ቁጥር ላይ ደግሞ ድንጋዩንም አንሱት፣ ይቅርታ፣ ድንጋዩንም አነሱት። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግንሃለሁ። ስለምትሰማኝ አይደለም ያለው፣ ስለሰማኸኝ። መጽሐፍ ሲናገር ስለዚህ እላችኋለሁ፣ ኢየሱስ በአንደበቱ የተናገረው ነው። ስለዚህ እላችኋለሁ የለመናችሁትን የጸለያችሁትንም እንዳገኛችሁ እመኑ ይሆንላችሁማል ይላል። ምን ማለት ፈልጌ ነው? ስንጸልይ ሆኗል ብለን መቀበል ነው ያለብን። ይሆናል future የሚመጣ ጊዜ፣ መጻኢ ጊዜ አይደለም መጠበቅ ያለብን። እንደ አማኝ ነው፣ እንዳመነ ሰው ነው መጸለይ ያለብን። እና ድንጋዩንም አነስ ብታምኝስ አለ። ማመን ይሁንልን። አሜን። አባት ሆይ ስለሰማኝ አመሰግናለሁ። ሁልጊዜ እንድትሰማኝ አወቅኩ፣ ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ሕዝብ ተናገርኩ አለ። ይህንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም እጆቹና እግሮቹን በመግነዝ እንደተገነዙ ወጣ፣ ፊቱም በጨርቅ እንደተጠመጠመ ነበር። ኢየሱስም ፍቱትና ይሂድ ተውት አላቸው። ስለዚህ ወደ ማርያም ከመጡት ኢየሱስ ያደረገውን ካዩት አይሁዶች ብዙዎች በእርሱ አመኑ። ከእነርሱ አንዳንዶቹ ግን ወደ ፈሪሳውያን ሄደው ኢየሱስ ያደረገውን ነገሯቸው። እንግዲህ የካህናት አለቆችና ፈሪሳውያን ሸንጎ ሰብስበው ምን እናድርግ? ይህ ሰው ብዙ ምልክት ያደርጋልና እንዲሁ ብንተወው ሁሉ በእርሱ ያምናሉ። የሮሜም ሰዎች መጥተው አገራችንን ወገናችንን ይወስዳሉ አሉ። በዚያችም ዓመት ሊቀ ካህናት የነበረ ቀያፋ የሚሉት ከእነርሱ አንዱ እናንተ ምንም አታውቁም፣ ሕዝቡም ሁሉ ከሚጠፋ አንድ ሰው ስለ ሕዝቡ ይሞት ዘንድ እንዲሻለን አታውቁምን? አታስቡም አላቸው እያለ ይቀጥላል። ወደ መሰረታዊ ርዕሴ ልመለስ። ድንጋዩን አንሱ። እንግዲህ ተመልከቱ፣ አልዓዛርን እግዚአብሔር or ኢየሱስ ክብር ይግባውና ባለው መለኮታዊ ስልጣን ተጠቅሞ ከሸተተበት፣ ከተገነዘበት፣ ከተቀበረበት፣ በሱ ላይ ከታተመው መቃብር ተነስ ብሎ በመለኮታዊ ድምፅ ውጣ አለው። እኔ ግን አንድ ነገር ልንገራችሁ፣ ትልቅ የምስራች ይዤ ነው የመጣሁት። ዛሬ ምንድን ነው በሕይወታችሁ ላይ ተስፋ ቆርጣ፣ እኔማ ብዙ ዓመት ለመንኩ፣ ከዚህ በኋላ እንኳን እግዚአብሔር ይሰማኛል ብላችሁ ነው?
መውለድ የምትፈልጉ፣ ምን ከዚህ በኋላ መውለዳለሁ ብላችሁ ነው እድሜም ሄደ የምትሉ፣ በትዳር ጥያቄ ያልተመለሰላችሁ ግን ተስፋ ቆርጣችሁ ያተማችሁበት፣ በስራ፣ በኃጢአት ተጽዕኖ፣ ብቻ ስንቱን ልበላችሁ። በእነዚህ ሁሉ ተተብትባችሁ ከአቅማችሁ በላይ ሆኖ ድንጋይ ሆኖ እንደ መቃብር ላይ ድንጋይ ያተማችሁበት ዛሬ ይከፈታል። ይህን ቃል የምትሰሙ በሞኝነትን ያምናለሁ። በሞኝነት እምነት ስሙኝ። እውነቴን ነው የምነግራችሁ። ይህን ስነግራችሁ ለኦርቶዶክሳውያን ብቻ እየሰበክኩ አይደለም፣ ለፕሮቴስታንትም ጭምር ነው የምሰብከው። ለሙስሊሙ ማህበረሰብም ነው የምሰብከው። እኔ እምነት አለይም፣ ሃይማኖት አለይም። እኔ ያለኝ እምነት ነው። እምነቴም ክርስቶስ ኢየሱስ ነው። በአብ ቀኝ የተቀመጠው፣ ከስም ሁሉ ስም በላይ ያገኘው፣ ብቻውን አዳኝ የሆነው፣ ያለ ምንም አማላጅነት፣ ያለ መልአክ በለው፣ ያለ ማርያም በለው፣ ያለ ታቦት በለው፣ ያለ ውጣ ውረድ በለው፣ ስራችንን ሳያይ እንደ ስራችን ያልከፈለን፣ ወዶና ፈቅዶ አድኖን ዳግም ሊወስደን ደግሞ የሚመጣ፣ በአባቱ ቀኝ የተቀመጠ፣ በአባቱ ቤት ብዙ መኖሪያ አለ ብሎ ተስፋ ሰጥቶን የሄደ ጌታ ኢየሱስ፣ እኔ እሱ ተከታይ ነኝ። ከሱ ውጭ ሌላ ላላውቅ ቃል ገባው። እሱንና ይሄንን ነው የማምነው። ይሄ መጽሐፍ ቅዱስ ይባላል። አንዳንዶቹ ለቅዠት፣ አንዳንዶቹ ደግሞ ሰው ሲታመም ለመደብደቢያ ሲያደርጉት አያለው እና በእርግጥ አስነዋሪ ጉዳይ ነው። ይሄ ለቅዠት አይደለም፣ ለሕይወት ነው የሚነበበው። የሚነበበው የሚለው ቃል እንኳን አይመጥነውም። የሚጠናው፣ የሚሰላሰለው፣ የሚውጠነጠነው ይሄ ቃል ሕያው ቃል ነው፣ የሚሰራ ቃል ነው። ሰው ዘመናት ያስቆጠሩ ውሸታም መጽሐፍቶችን፣ ነፍሰ ገዳይ መጽሐፍቶችን እንኳን ያጠና የለ እንዴ? ስለዚህ መጽሐፍ ቅዱስ እንድታነቡ እግረ መንገዴን ላሳስባችሁ እፈልጋለሁ። እና ስለዚህ ምንድነው ሊያስተላልፍልን የወደደ ይሄ ሰው ብትሉኝ፣ አንድ ነገር ላስተላልፍላችሁ እወዳለሁ። እግዚአብሔር ሁሉም ነገር ስለሚቻለው ተስፋ ቆርጠን አይሆንም ያልናቸውን አቋማችንን ማሻር ነው። ዛሬ አቋም ላሽራችሁ ነው የመጣሁት። አንዳንዶቻችሁ ማናት የአብርሃም ሚስት እንደ ሳራ በለበጣ ልትስቁብኝ ትችላላችሁ። ሳቁ፣ ቃሉ ሕያው ነው፣ ይሰራል። ካፌ የወጣ ቃል በከንቱ አይመለስም፣ የምሻውን ሰርቶ ይመለሳል ነው የሚለው። እና አንዳንዶቻችሁ ደግሞ እንደ ማን ነው እንደ ዘካርያስ ነው ልትሉ፣ አይሆንም፣ በአቋም አይሆንም ልትሉ ትችላላችሁ። እኔ ግን የአምላኬን ቃል አምላኬንም አምነዋለሁ። ይህን ቃል ስትሰሙ ዛሬ አቋም አሽራችኋለሁ። እኔ አቋም ትሽራላችሁ። የምትሽሩት አቋም ምንድን ነው? አይሆንም ያላችሁት ነገር እንደሚሆን አምናችሁ ሰንቃችሁ ይህን ትምህርት ተከታትላችሁ በትክክል ጽፋችሁ ታጠኑታላችሁ። እንደዛ ብዬ ተስፋ አደርጋለሁ። ስለዚህ እስኪ እንደ ምሳሌ ሰዎች እንመልከት። እንግዲህ ተመልከቱ። አሁን ስለ አልዓዛር ታሪክ ልተርካችሁ አይደለም። ይህን ታሪክ ሕያው ለማድረግ ነው የምፈልገው። ርዕሴን አልለቀኩም። ድንጋዩን አንሱ። ድንጋይ ማንሳት፣ ድንጋይ ሆኖ ያተምነው እውቅና የሰጠነው ችግራችን ዛሬ እውቅናውን እንነፍገውና ልኩን ማግኘት አለበት። ያ ችግር ተብሎ በቃ ነክሶ የተቀመጠ ይህን ኃጢአትማ ቀን እጠብቃለሁ አልችልም ያላችሁት የከበዳችሁ ነገር ማንኛውም ነገር መንፈሳዊ ሕይወት ቢሆን፣ ስጋዊ ቢሆን፣ ሰማያዊ ምድራዊ ሕይወታችሁ ቢሆን እንቆቅልሽ የሆነባችሁ ነገር ድንጋይ ታትሞ እንደ መቃብር ላይ ድንጋይ ታትሞ የተቀመጠ ነገር ቢሆን ቢኖር በጣም በእርግጠኝነት እነግራችኋለሁ። የእግዚአብሔርን ቃል የምታምኑ፣ ጌታን የምታምኑ ሁላችሁም ዛሬ መልስ ታገኛላችሁ። በጣም እርግጠኛ ነኝ። ስለዚህ ድንጋይ ለማንሳት ያላመኑ ሰዎችን ምክንያት እንመልከት፣ ምሳሌ እንመልከት። ለምሳሌ አንዷ ሳራ ናት። ዘፍጥረት 12፣ sorry 18:12 ላይ ሳራን እግዚአብሔር ትወልጃለሽ አላት። ትወልጃለሽ ሲላት ከድንኳኑ ጀርባ ሆና የለበጣ ሳቅ ነው የሳቀችው። ይሄማ እንዴት ይሆናል? No ምን ሆኖ ነው እግዚአብሔር አይነት ነገር ነው ብንተረጉመው ነውም ደግሞ አይችልም ነው። ምክንያቱም እድሜዋ ገፍቷል፣ ወደ 90 ገብቷል። ማህፀኗ ተኮማትሯል። የሴት ልማድ ወር አበባ የለም፣ ቆመዋል። ከባሏ ጋርም ሩካቤ ስጋ ቢፈጽሙም ባይፈጽሙም የሚፈጠር ነገር የለም። ይሄ ድንጋይ ነው፣ ታትመዋል፣ አትመውታል። በጣም ዘና እያላችሁ እንደምትሰሙኝ ተስፋ አደርጋለሁ። እኔም ዘና እያልኩ ነው የማስተምራችሁና or የማገለግላችሁ። ስለዚህ ሳራ ሳቀች፣ አላመነችም። ስለዚህ እግዚአብሔር ያላትን ታውቃላችሁ፣ ገሰጻት። የዛሬ ዓመት አላት፣ የዛሬ ዓመት አሳቀፋት። ትዝ ይላችኋል ዘፍጥረት 21 ቁጥር 1 ላይ እግዚአብሔር ለሳራ እንደተናገረ አደረገላት። ሳራን እንደተናገረ አሰባት፣ እንደተናገረም አደረገላት የሚል ነገር ትዝ ይላችኋል ቁጥር 1 ላይ። ዛሬ ማን ነው የማይታሰብ? እስኪ እንወራረድ በእግዚአብሔር። የሰው ቃል እንኳን ታማኝ ነው ትሉ የለ እንዴ? አንልም? ኦ እንትና እኮ ቃሉን አያጥፍም። ዛሬ ደግሞ በተለይ አንዳንዶቻችሁ አንዳንዱ ቤተ እምነት እሰማለሁ፣ እግር ጥሎኝ ሲሄድም አያለሁ እና ትንሽ የሚያብለጨልጭ ልብስ ይልበስ እንጂ ከዚህም ከወዲያ ማዶ በቃ እሱ ቅዱስ ብፁዕ ፍጹም ነው። እንግዲያውስ ከወርቅ በላይ የሚያብለጨልጨውን የወንጌል ቃል የሚነግራችሁ እሱ ትክክለኛ የእግዚአብሔር ባሪያ ነው። ላይወደድ ይችላል። Of course የታወቀ ጉዳይ ነው። እውነትን የሚናገር ከመጽሐፍ ቅዱስም አኳያ ስናየው ማንም ማንንም አይወድም። ስለዚህ ወደ መጽሐፉ ዘወር እንድንል እግዚአብሔር ይርዳን። ሌላው ደግሞ ዘካርያስን ነው የምናየው። ሉቃስ 1:18 ላይ ዘካርያስን እናያለን። ትወልዳለህ ተባለ፣ እሱ ደግሞ አልተቀበለም። ሊሆን አይችልም አለ። እግዚአብሔር ግን ልጅ ሰጠው። ልጅ እንደወለደ አንደበት ተፈታ። አንደበታችሁን ለነገር ለጭቅጭቅ የሚፈታ ሳይሆን ለመልካም ነገር የሚፈታ ልጅ እግዚአብሔር ያሸክማችሁ። ክብር ለኢየሱስ ይሁን። ሌላው ደግሞ ድንጋያቸውን ለማንሳት ያመኑ ሰዎችን እንመልከት። አብርሃምን እንመልከት። አብርሃም ዘፍጥረት 15 ቁጥር 6 ላይ ስታነቡ አብርሃም አመነ፣ ጽድቅም ሆኖ ተቆጠረለት። ተቆጠረ፣ መቆጠር። ስለ መቆጠር ብናነሳ ብዙ ትምህርት ብዙ ነገር ማውራት እንችላለን። መቆጠር ማለት ምንድን ነው? የእናንተ ያልሆነ ነገር የእናንተ እንደሆነ። አትሌቶቻችን ወርቅ ይዘው ሲመጡ አትሌት እንትና አይባልም፣ ኢትዮጵያ ወርቅ ተሸለመች። አትሌት እንትና ቀን ከሌት ፈግቶ መከራውን በልቶ ባመጣው ሜዳሊያ ወርቅ ናስ ምናምን and so on ወዘተርፈ የሚቆጠርላት ኢትዮጵያ ናት። ተቆጠረለት የሚለውን በቃ ብዙም አንድምታ አያስፈልገው። አብርሃም ተቆጠረ፣ የእግዚአብሔር ጽድቅ ነው የተቆጠረለት ይሄ ሰው። የአብርሃም በረከት ደግሞ በአዲስ ኪዳን ክርስቶስን ላመንን ለእኛ ተቆጠረልን። እሱም ሌላ ትምህርት ነው። ከርዕሴ ውጭ ስለሆነ ነው፣ መውጣት ስለማልፈልግ ነው። እና ክብር ለኢየሱስ ይሁን። ስለዚህ አብርሃም አመነ። ሌላው ደግሞ ሐና ነች። እነ ፍናና እነ ኤሊ ሲመጻደቁባት፣ ሲተርቧት፣ ሲያስጨንቋት እሷ ግን አመነች። ሰካራም ስትባል፣ ማህፀነ ደረቅ ስትባል she don't care፣ ምንም ምንም እንትን አላለችም። እሷ ምንም ውስጥ አልነበረችም። የሚታመን ጌታ ላይ ሙጥኝ ብላ ነበር። መግቢያ ላይ እንደነገርኳችሁ ሞኝ አማኝ ነበረች ማለት ነው። እና ስለ ሐና አንደኛ ሳሙኤል ምዕራፍ 1 ቁጥር 1 እስከ 14 በደንብ እዩት። በቃ እግዚአብሔር መካኗን አሰበ፣ መካኒቱን አሰበ። እግዚአብሔር በጠላቶቿ ላይ ቀንዷ ከፍ ከፍ አለ። እንዲህ ብላ ነው የዘመረችው። በደንብ ተመልከቱት። ስለዚህ ድንጋይ የሆነባትን ነገር እግዚአብሔር immediately እንድታነሳው ሲነግራት፣ እግዚአብሔር እንደሚጎበኛት ሲገባት አመነች። Automatically ምንድን ነው ያደረገችው? አነሳች። ምኗን? ድንጋዩን፣ ያስጨነቃትን ድንጋይ ነው ያነሳችው።
ዛሬስ ምንድን ነው ድንጋይ የሆነባችሁ ተስፋ የቆረጣችሁበት? እሱ ነገር ዛሬ ልኩን ያገኛል። እሺ፣ ክብር ለእግዚአብሔር ይሁን። በመቀጠል ድንጋይን የማንሳት ውጤቶች የሚለውን በሚቀጥለው ክፍለ ጊዜያችን እናያለን። ድንጋይን የማንሳት ውጤቶች እንዳትረሱ። ድንጋይን የማንሳት ውጤቶች የሚለውን ርዕስ ጻፉ። ድንጋያችንን በኑሯችን በህይወታችን ላይ በመንፈሳዊ በሉት whatsoever በፈለገው ነገር ህይወታችን ላይ interfere አድርጎ ጣልቃ ገብቶ ድንጋይ የሆነብን እውቅና ሰጥተነው የታተመው ነገር እሱን ነገር በእምነት ኃይል በእምነት ጉልበት ስናነሳው የሚከሰቱ ነገሮች አሉ፣ እናያለን። በሚቀጥለው ክፍለ ጊዜያችን እናያለን። ይህንን ፕሮግራማችንን እንዳስጀመረን የዕለቱን ትምህርታችን ያስፈጸመን ጌታ እግዚአብሔር ክብሩን ይውሰድ። አባ እናመሰግናለን። ክብር በሰማይ በምድር ለአንተ ይሁን። የተናገርኩት ባሪያህ እማር ዘንድ ልቤ ይከፈት፣ የሰሙህ ወገኖችህም ይማሩ ዘንድ ልባቸው ይከፈት። አሜን። በሆነው በጌታ በኢየሱስ ስም አሜን።